ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ብዝት ይበልልኝ። እንግዲህ ሁለት መልካም መረጃዎችን ወይም ደግሞ አስደሳች መረጃዎችን ወደ እናንተ አቀርባለሁ። በመጀመሪያው በኢትዮጵያ ዛሬ 75 ሰዎች ደርሰዋል በቁጥር ያገገሙ፣ ከኮሮና ቫይረስ የዳኑ ማለት ነው። ስለዚህ 55 ብቻ ናቸው የሚቀሩ የታመሙ ሰዎች ማለት ነው። እጅግ በጣም ደስ ይላል። በዛሬው ዕለት ስድስት ሰዎች አገግመው በቁጥር ወደ 75 ከፍ አድርገውታል። ትናንት 69 የነበረውን ማለት ነው። በጣም ደስ ይላል። በኢትዮጵያ የኮሮናን ቫይረስ ስርጭት ተቆጣጥረውታል። እንግዲህ በጣም በጣም ደስ የሚል መረጃ ነው መረጃ። ወደ ሁለተኛው መረጃ ስመጣ በቤሩት ለምትገኙ ኢትዮጵያውያን ከ M እስከ Z ስማችሁ የሐሙስና የአርብ ተሳፋሪዎች፣ የአርብ አሁን ከተወሰነ ሰዓት በፊት የወጣ ነው። ስለዚህ ከ M ጀምሮ እስከ Z ያለ ስማችሁ ማለትም እስከ መጨረሻው ማለት ነው። ከ M ጀምሮ እስከ Z እስከ መጨረሻው ያለውን ስማችሁን ይፋ አደርጋለሁ። እዚህ ጋር ሁላችሁም እንዳያመልጣችሁ አደራ ተከታተሉ ላለው። ሌላው እንግዲህ ብዙ ጥያቄዎች ይኖራችኋል። ምክንያቱም አሁን እንግዲህ አለቀ፣ እስከዛሬ የተመዘገቡት አለቀ። እንግዲህ አዲስ ምዝገባ ነው የሚጀምረው ማለት ነው። መቼ እንደሚጀምርም እኔ አሳውቃችኋለሁ፣ መቼ እንደሚጀመር ምዝገባ ማለት ነው። አሁን በአጠቃላይ ተጨረሰ። ከዚህ በፊት ተመዝግበው የነበሩ ኢትዮጵያውያን ተጨረሰ በቃ። ምክንያቱም ከ A ጀምሮ እስከ Z አለቀ። ሰኞ ከ A ነበር የጀመረው። ከዛ ዛሬ እስከ Z አልቋል ማለት ነው። እናም አዲስ ምዝገባ ነው ካሁን በኋላ የሚያስተናግዱ ማለት ነው። እናም እጅግ በጣም ደስ የሚል መረጃ ነው። አንደኛም እነሱ ከጨረሱ አዲስ ምዝገባ ስለሚጀመር ማለት ነው። ሌላው እኛ መዳም ቤት የምንሰራው ህጋዊ ሆነን የምንሰራውስ፣ ጠለብ ቤት የምንሰራውስ፣ ወረቀት ኑሮንም ወረቀት ሳይኖረንም፣ ገንዘብ የሌለንስ እንዴት ነው መሳፈር የምንችለው፣ ብር የሌለንስ የሚለውንም በአጠቃላይ እመለስበታለሁ መረጃዎች ከሰጠው በኋላ ማለት ነው። አሁን ቀጥታ ወደ ኢትዮጵያ ባለው ስመጣ እዚህ ጋር ማለት ነው እንግዲህ ስንት ሰው ተመረመሩ በኢትዮጵያ እስካሁን ድረስ ለሚለው 22330 ሰዎች ተመርምረው ከዛም ከነዚህ ሰዎች መካከል እንግዲህ 75 ሰዎች ድነዋል ማለት ነው፣ ከታመሙት ማለት ነው። በጽኑ ህመም ላይ ያሉ የሉም። በአጠቃላይ እስከዛሬ በቫይረሱ የተያዙ ሰዎች 55 ሰዎች ናቸው። 135 ነበሩ በቁጥር ማለት ነው። ነገር ግን ሁለቱ ወደ ሀገራቸው ተሸኙ፣ ሶስቱ ሞቱ፣ አምስት ማለት ነው። 75ቶች ዳኑ። በአጠቃላይ ስንት ቀሩ? 55 ቀሩ ማለት ነው። ስለዚህ አሁን ላይ በህመም ላይ ያሉ 55 ሰዎች ብቻ ናቸው ማለት ነው። እነዚህም በቅርብ ጊዜ ይድናሉ። እነዚህም እየዳኑ ስለሆነ በ24 ሰዓታት ውስጥ እንኳን የተከናወነ የላብራቶሪ ምርመራ 1560 ሰዎች ማለት ነው። ስለዚህ እስካሁን በኢትዮጵያ 22330 ሰዎች ምርመራ አድርገዋል። ከነዚህ ሰዎች መካከል እንግዲህ ግማሾቹ ነፃ ሲሆኑ ማለት ሙሉ በሙሉ ነፃ ሲሆኑ፣ ነገር ግን 55 ሰዎች ሲያዙ 75ቱ ድነዋል ማለት ነውና እንኳን ደስ አለን እላለሁ። 75 ሰዎች በመዳናቸው በጣም ደስ ይላል። በጣም ነው ደስ የሚለው። ነገር ግን በኢትዮጵያ በሽታውን እየተቆጣጠሩት ነው። በቃ ሰው እየዳነ ነው ብሎ አሁን ሰው እየተዘናጋ ነው ያለና ባካችሁን አትዘናጉ። አሁንም ቢሆን እንደተለመደው ጥንቃቄ አድርጉ። ይሄ እኮ ካስቀድመን ጥንቃቄ ስላደረግን መሰለኝ ይሄ ሁሉ ሰው ማዳን የተቻለውና ሰው በኢትዮጵያ ላይ ልክ እንደሌላ ሀገራት ቁጥሩ ያልጨመረው እኮ ጥንቃቄ ስላደረግን ነው። ስለዚህ አሁንም ቢሆን ጥንቃቄ እናድርግ ነው የምለው። መልካም። አሁን ወደ ቤሩት ወዳለው ከ A እስከ Z የሐሙስና የአርብ ተሳፋሪዎች ስም ዝርዝርና መረጃዎች ትንተና እንገባለን ማለት ነው። አሁን ቀጥታ ወደ ቤሩት ወዳለው መረጃ እናቀናለን። ወደ ዝርዝር መረጃ ወደ ትንተናው ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን በማጥቆር በየጊዜው የምሰቅላቸውን አዳዲስ ወቅታዊ መረጃዎች አያመልጧችሁም። በየጊዜው ለእናንተ ይደርሳችኋል በየዕለቱ ማለት ነው። ስለዚህ subscribe ማድረግዎትን እንዲሁም ደግሞ like እና share እያደረጋችሁ ቪዲዮውን ለሰዎች በተለይ ለተሳፋሪዎች ለማሳወቅ አደራችሁን የበኩላችሁን አድርጉ እላለሁ። መልካም። አሁን ቀጥታ ወደ ዝርዝር መረጃዎች እንገባለን።
ዛሬም በቤሩት ለምትገኙ ኢትዮጵያውያን ለሰባተኛ ዙር ተሳፋሪዎች ስማችሁ ከ M እስከ Z፣ ስማችሁ ከ M እስከ Z ያላችሁ ዛሬ ማለት ነው እስከ መጨረሻው ከ M ጀምሮ እስከ Z እስከ መጨረሻው ያለ ስማችሁ ዝርዝር ይፋ ሆኗል። እዚህ ጋር ወጥቷል ማለት ነው። ወደ ሀገራችሁ የምትሄዱ እንግዲህ በአጠቃላይ በርከት ያሉ ከ500 በላይ ኢትዮጵያውያን ነው እንግዲህ ወደ ሀገራቸው የሚገቡ ማለት ነው። በጣም ደስ ይላል። እንኳን ደስ አላችሁ እላለሁ። በዚህ አጋጣሚ በአሁኑ ሰዓት ይህንን እድል ማግኘት እጅግ በጣም ትልቅ ቁም ነገር ነው። እናም ዛሬ ከ M እስከ Z ያላችሁን በሙሉ ይፋ አደርጋለሁ ስማችሁንም ማለት ነው። እንደተለመደው እንደሚታወቀው ሰኞ ዕለት የሰኞቹን አቅርቤያለሁ። ትናንት ደግሞ የማክሰኞንና የሮብን አቅርቤያለሁ። ዛሬ ደግሞ እስከ መጨረሻው ከ M ጀምሮ እስከ መጨረሻው ከሐሙስ ጀምሮ እስከ አርብ፣ ሐሙስና አርብ ተሳፋሪዎች ከ M ጀምሮ እስከ Z ማለት ነው። ስለዚህ እናንተ በትክክል ስማችሁን እዚህ ጋር አይታችሁ አዳምጣችሁ እንዳያመልጣችሁ ማለት ነው። ምክንያቱም ብዙዎቹ መረጃው ቢወጣም ነገር ግን መረጃውን ያላያችሁትና የማታውቁ እንዲሁም ደግሞ ማንበብ የማትችሉ ልጆችም እንዳላችሁ የተገነዘብኩት ማለት ነው። ስማችሁ እንኳን ወጥቶ ነገር ግን እናንተ ልጆች እዛ ቦታ እንኳን ሄዳችሁ ስማችሁን የማየት እድል እንደሌላችሁና እንዲሁም ደግሞ ያው መስማት እንጂ ያው አማርኛ ለምሳሌ መስማት እንጂ ያው ማንበብም የማትችሉ ልጆች እንዳላችሁ ተተገነዘብኩ። መረጃውን እንደዚህ በዝርዝር ማቅረብ አለብኝ። ብዙዎች ጥያቄዎች ይኖሯቸዋል። ነገር ግን ጥያቄዎችን መጠየቅ ያለባችሁ ቪዲዮውን እስከ መጨረሻው ሰምታችሁ ነው። እዚህ ጋር እኔ ከተናገርኩ ማለትም ቪዲዮ ላይ የተናገርኩትን ወይም ደግሞ ያቀረብኩትን መረጃ ዙራችሁ በውስጥ መስመር የምጠይቁኝ ከሆነ እኔ ደግሞ ቪዲዮ ላይ መልሼው ከሆነ አይቼ ዝም ነው የምላችሁ፣ አልመልሰውም። ስለዚህ ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ ያልገባችሁ ነገርና መጠየቅ የምትፈልጉት ነገር ካለ መጠየቅ ይሄ ክፍት ነው፣ ይቻላል ማለት ነው። ስለዚህ ሁላችሁንም ማስጠንቀቅ ስላለብኝ ነው። እናም ለሰባተኛ ዙር ተሳፋሪዎች ሐሙስና አርብ ማለትም ከ M እስከ Z እስከ መጨረሻው ማለት ነው። ይህንን ንገሪነት ስላላችሁ ነው እናንተ ከስንት እስከ ስንት ነው የሚጀምረው alphabet ስላላችሁኝ በእናንተ ጥያቄ መሰረት እሺ ብዬ ከ M እስከ Z ነው እስከ መጨረሻው ማለት ነው። ዛሬ ማለትም ሐሙስና አርብ ተሳፋሪዎች ማለት ነው። ስለዚህ ማስታወቂያ ለሰባተኛ ዙር ተሳፋሪዎች ሐሙስ May 7 2020 ይላል። እንግዲህ ሰላም ለእናንተ ይሁን፣ ሰላማችሁ ይብዛላችሁ። በቤይሩት ለምትገኙ ኢትዮጵያውያን ቆንስላ ጄኔራል ጽሕፈት ቤታችን ለሰባተኛ ዙር ተሳፋሪዎች እንኳን ደስ አላችሁ እያለ ከሊባኖስ እና ኢሚግሬሽን ዜግነት ጉዳይ መስሪያ ቤት ጋር በመነጋገር ባስፈቀደው መሰረት ስማችሁ ከዚህ በታች ለተጠቀሰው ግለሰቦች ወደ ኢትዮጵያ ለሰባተኛ ዙር እንድትሳፈሩ ስለተፈቀደ ከታች የተገለጹትን በማሟላት እንድትቀርቡ እናሳስባለን ይላል። ይህንን የምናገርበት ዋና ዓላማ ሁላችሁም ምን አይነት ነገሮች ነው ይዛችሁ የምትሄዱት የሚለውን እዚህ ጋር ወደ ቢሮ ስንሄድ ወይም ደግሞ ወደ ቆንስላው ጽሕፈት ቤት ስንሄድ ምንድን ነው ይዘን የምንሄደው የሚሉትን ተራ ቁጥር ስላሉ በስነ ስርዓት አዳምጡ ልብ ብላችሁ። አንደኛ ስምና የትውልድ ቦታ እንዲሁም ስማችሁ የተገለጸበትን ተራ ቁጥር የተጻፈበትን አራት ጉርድ ፎቶ በፖስታ በማሸግ ሐሙስ May 7 2020 ብቻ በስራ ሰዓት ከጠዋቱ 8 ሰዓት ተኩል ማለት በዚህ ሀገር አቆጣጠር 8 ሰዓት ተኩል ወይም ደግሞ በኢትዮጵያ ሰዓት አቆጣጠር ከ2 ሰዓት ተኩል እስከ በኢትዮጵያ ስንት ማለት ነው? እስከ 6 ሰዓት መሆኑ ነው አይደለ? እስከ 6 ሰዓት መሆኑ ነው። ስለዚህ በዚህ ሀገር ሰዓት አቆጣጠር በአረብ ሀገር ሰዓት አቆጣጠር ከ8 ሰዓት ተኩል እስከ 12 ሰዓት በቆንስላ ጽሕፈት ቤታችን በመገኘት በር ላይ እንድታስረክቡ ይላል። እነዚህን ያህል የጠራኋቸውን ነገሮች በር ላይ አስረክባችሁ ነው እናንተ የምትሄዱት ማለት ነው። በሁለተኛ ደረጃ ልጆች ይዛችሁ የምትጓዙ ከውልና ማስረጃ አባትየው ይዛችሁ እንድትሄዱ የተፈቀደበትን ሰነድና የልደት ሰርቲፊኬት ይዛችሁ በማቅረብ አለባችሁ። ማስረጃዎች የምታቀርቡበት ወቅት በእንግሊዝኛ አስተርጉማችሁ እንድታቀርቡ ይላል። ሶስተኛ ስማችሁ ወጥቶ ይህንን እድል ካላገኛችሁ ያው እንደተለመደው የሀገሪቱ መንግስት ሌላ እድል የማይሰጡ መሆኑን አውቃችሁ ተጠቀሙበት ይላል። ይህንን እድል እንኳን በአሁኑ ጊዜ የማይጠቀምበት አለ ብዬ አላስብም። በአራተኛ ደረጃ ስማችሁ ያልወጣላችሁ ልጆች የምናሳውቃችሁ መሆኑን አውቃችሁ በትዕግስት እንድጠብቁ እንጠይቃለን ይላል። ከዚህ ጋር ሶስት ነጥቦች ጥብቅ ማሳሰቢያ ብለው ያወጧቸዋሉ። እነሱ ምንድን ነው? አንደኛ ሁላችሁም ስትመጡ ተራ ቁጥራችሁ የተጠቀሰበትን ቀን ብቻ እንድትመጡ ይላል። በሁለተኛ ደረጃ ስትመጡ የፊት መሸፈኛ እና ጓንት እንድትጠቀሙ፣ የፊት ጭንብሎችን እና ጓንት እንድትጠቀሙ ይላል። በሶስተኛ ደረጃ የከፈላችሁበትን ደረሰኝ እና ስማችሁ የተገለጸበትን ተራ ቁጥር እየያዛችሁ እንድትቀርቡ ይላል። ከዛ ዛሬ ከ M እስከ Z ያለው እስከ መጨረሻውን የማሳያችሁ ብያቸዋለሁ። ማለትም የአርብና የሐሙስ ተሳፋሪዎች። ስለዚህ አሁን በቀጥታ የሐሙስ ተሳፋሪዎች ነው የምንሄደው።
ሌላው እዚህ ጋር ያው ሁላችሁም እኛ መዳም ቤት ያለነው ምንም ገንዘብ የሌለንን ለምንድን ነው የኢትዮጵያ አየር መንገድ በነፃ ይዞን የሚሄደው? ለእኛስ መቼ ነው የሚወጣው? እኛስ መቼ ነው የምንሳፈረው? በውጭ ያሉት ከዚህ በፊት ተመዝግበው እንግዲህ ከዚህ በፊት ተመዝግበው ብር የከፈሉ ልጆች ናቸው አሁን እድላቸው ይወጣላቸው። ማለትም በዚህ ኮሮና ምክንያት ሁሉን ጨርሰው ሲያበቁ በዚህ ኮሮና ምክንያት ተዘጋ መንገዶችና ቀሩ ማለት ነው። እና አሁን እነሱ ገና አላለቁም። ይህ ማለት እንግዲህ ዛሬ እስከ Z ከሆነ አለቀ ማለት ነው በቃ። ስለዚህ እስካሁን በፊት ተመዝግበው የነበሩት ልጆች ዛሬ ይጨርሳሉ ማለት ነው። እንግዲህ ሌላ ተሳፋሪዎች እንደ አዲስ ነው ምዝገባ የሚጀምረው። ሌላ ተሳፋሪዎች እንደ አዲስ ነው ካሁን በኋላ ምዝገባ የሚጀምረው እንጂ ይሄን ጨረሰ already ካሁን በፊት የተመዘገቡት ጨረሱ ማለት ነው። ምክንያቱም እስከ Z ነው ዛሬ የወጣው። ስለዚህ ይህን ጥያቄም ስለሚኖር መጀመሪያ ይህንን መረጃ ላቅርብላችሁና ወደ ኋላ ጠቅለል አድርጌ እመጣበታለሁ ማለትም እመልስላችኋለሁ ማለት ነው። ስለዚህ አሁን ጠቅለል አድርጌ ይህንን መረጃውን ላቅርብላችሁ። ትንሽ ረዘም ይላልኝ የሐሙስንም የአርብንም ስለማቀርበው ግን በትዕግስት እዩ ሁላችሁም። ዛሬ እንደምታዩት መሰረት ናት እንግዲህ M ናት መጀመሪያዋ፣ ማለትም ከ M እስከ Z ስለሆነ
አሁን በቅድሚያ የማቀርበው ከ316 የሚጀምረው ማለት ነው የሐሙስ ተሳፋሪዎች የሐሙስ ቀን ማለት ነው። የአርብን እንመጣለን። አሁን ግን መጀመሪያ የሐሙስን የምናየው።
ከ316 ጀምሮ M ቤት ያላችሁ ከ316 ጀምሮ እንደምታዩት ማለት ነው። M ቤት ያላችሁ ከ316 እስከ 327 M ቤት ያላችሁ ከ316 እስከ 327፣ ከዛ ከ328 እስከ 351 M ያላችሁ፣ M ቤት ያላችሁ እና የተወሰነ N ቤት ያላችሁ፣ M እና N ቤት ያላችሁ ከ328 እስከ 351 M ቤት እና N ቤት ያላችሁ እንደምታዩት ይህንን ይመስላል። የእናንተ ደግሞ ማለት ነው M ቤት እና N ቤት ያላችሁ ከ328 እስከ 351 ተራ ቁጥር ማለት ነው እንደምታዩት። ሲቀጥል ከ352 እስከ 375 ከ N እስከ S ያላችሁ ማለት ነው። S፣ N፣ R እና S እዚህ ጋር ሶስቱን የያዘ ነው። R ቤት በጣም ትንሽ ነው፣ ቢቆጠር ወደ አምስት አይሆኑ ማለት ነው። N ቤት በርከት ያለ ነው። ነገር ግን S ቤት በጣም ብዙ ነው። S ቤት በጣም ብዙዎች ናቸው። ስለዚህ ከ352 እስከ 375 እንደምታዩት በዚህ መልኩ ይሄ የእናንተ ነው። N፣ R እና S ያለበት ማለት ነው። S ን እንኳን ብዙ ስለሚይዝ ሁለት ገጽ ሳይሆን አይቀርም። እዚህ ጋር እንደምታዩት ደግሞ ከ376 ካቆምንበት እስከ 399 ደግሞ አሁን በ S ቤት ብቻ ነው። እንደምታዩት በ S ቤት ብቻ በስማችሁ በ S የሚጀምር፣ ስማችሁ በሰ የሚጀምር ማለት ነው። በአማርኛ በሰ የሚጀምር፣ በእንግሊዝኛ በ S የሚጀምር ስማችሁ እንደምታዩት ማለት ነው። ሌላው ከ400 እስከ 420 አሁንም S ቤት እና T ቤት፣ S ቤት እና T ቤት፣ ያው S ቤት ሁለት ገጽ ማለት ነው። ማለትም ከላይ ተቋርጦ ከዚህ ተቋርጦ አንድ ብቻውን የቻለ ማለት ነው። ከዛ ከ400 እስከ 420 ከ S ቤትና T ቤት ያላችሁ ስማችሁ በ S እና በ T የሚጀምር ወይም ደግሞ ስማችሁ በሰና በተ የሚጀምር ማለት ነው። እዚህ ጋር እንደምታዩት የእናንተ ደግሞ ይሄንን ይመስላል። ስለዚህ የሐሙስን ጨረስን ማለት ነው። አሁን ቀጥታ ወደ አርብ እንሄዳለን። የሐሙስን ጨርሰናል። አሁን ቀጥታ ወደ አርብ እንሄዳለን። አሁን የወጣ ነው የአርቡን ደግሞ። ስለዚህ ወደ አርብ ስንመጣ ደግሞ የምናገኘው የአርቡን ተሳፋሪዎች ማለትም አርብ May 8 2020 ለተሳፋሪዎች ማለት ነው። ስለዚህ ዛሬ ማለትም የአርብ ተሳፋሪዎች እስከ መጨረሻው እስከ Z ነውና ከ T ይጀምራል። ከ T ጀምሮ እስከ Z፣ ከ T ጀምሮ እስከ Z እንደምታዩት ማለት ነው። የተወሰነ ልጆች 10 የሚሞሉ ልጆች እዚህ ጋር ይኸው ከ421 እስከ 432 እንደምታዩቸው እነዚህ ልጆች የአርብ ተሳፋሪዎች ናቸው። ስማችሁ በ T ቤት ወይንም በአማርኛ በተ ቤት ያለ ማለት ነው። የአርብ ተሳፋሪዎች የመጀመሪያዎቹ የሚጀምረው ስማቸው በ T ቤት ነው ወይንም በተ ቤት ነው እንደምታዩት ማለት ነው። አሁንም በ T ቤት አላለቀም። ከ334 እስከ 456 በ T ቤት አሁንም እንደምታዩት ማለት ነው።
ገና እንደቀጠለ ነው። አሁንም ቢሆን ገና ነው። በ T ቤት ማለት ነው። ለአርብ ተሳፋሪዎች፣ የአርብ ተሳፋሪዎች በ T ቤት አሁንም እንደተቀጠለ ነው። አላለቀም። በዚህ መንገድ እንደምታዩት ማለት ነው። ከዛ ከ457 አሁንም በ T ቤት ነው። ከ457 እስከ 480 T U W ማለት ነው። ሶስቱን ያካተተ ነው። በ T ቤት፣ በ U ቤት ወይንም ደግሞ በ W ቤት ያላችሁ ማለት ነው። እንደምታዩት ከ457 ተራ ቁጥር እስከ 480 በዚህ መልኩ እንደምታዩት የእናንተ ደግሞ ይህንን ይመስላል። እንዳያመልጣችሁ ስማችሁ የወጣላችሁ ልጆች የሀገሪቱ መንግስት ድጋሚ እድል ስለማይሰጥ በጣም አስቸጋሪ ሁኔታ ውስጥ ነው የምትገቡት ይህንን እድል ካልተጠቀማችሁበትና ሳታዩት ካመለጣችሁ ማለት ነው። ከዛ ከ481 እስከ 504 ከ W W Y እስከ Z ማለት ነው። Z ቤት አረ አሉ፣ Z ቤት አላለቁም አሉ። አሁንም Z ቤት አሁንም እንደምታዩት እዚህ ጋር ከ505 እስከ 528 አሁንም Z ቤት አሉ፣ ገና ናቸው። ይሄ በሙሉ Z ቤት ነው እንደምታዩት፣ ወይንም ደግሞ ዘቤት ማለት ነው። Z ቤት እንደምታዩት ከ505 እስከ 528፣ ከዛ Z ቤት የሚጨርሰው 530 ላይ ነው። እንደምታዩት እቺ ሁለት ብቻ ማለት ነው። ዙፋን እና አሁንም ዙፋን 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 ዮሐንስ እንደምታዩት ማለት ነው። እዚህ ጋር ስማችሁን ማንበብ ግን በጣም ስለሚከብድ ነው። የዚህ ሁሉ ስም ለመጥራት 2 ሰዓት ይፈጃልና ለዛ ነው። ስለዚህ የመጨረሻው ከ520 እስከ 530 ማለት ነው። 529 ይቅርታ፣ ከ529 እስከ 530 መጨረሻው Z ቤት የአርብ ተሳፋሪዎች ከ T ጀምሮ እስከ Z ያለውን አይታችኋል በዚህ መልኩ ማለት ነው። እናም ሁላችሁም ስማችሁን አይታችሁ ይሄ እድል እንዳያመልጣችሁ ወደ ሀገራችሁ እንድትገቡ ነው የምለው ማለት ነው። ሌላው እዚህ ጋር መናገር የምፈልገው እኛ መዳም ቤት ያለነው ልጆች ያካትታል ወይ ይሄን ተሳፋሪዎች የምትሉ ልጆች አላችሁ። 2 ቀንም በሙሉ እየተናገርኩ ነገር ግን 2 ቀን በሙሉም የሚጠይቁ ልጆች አላቸው። አሁን ላይ እነዚህ ከዚህ በፊት በህገወጥ መንገድ ምንም አይነት እንትን የመኖሪያ ፍቃድ ሳይኖራቸው የሀገሪቱን ሕግ ተላልፈው ሲኖሩ የነበሩ ልጆች ወደ ሀገራቸው ለመግባት ተመዝግበው ብር ከፍለው የጨረሱ ልጆች ናቸው። ገብቷቸዋል። እነዚህ ልጆች አሁን ከሰኞ ጀምሮ እስከ መጨረሻው ከ A ጀምሮ እስከ Z፣ ከሰኞ ጀምሮ እስከ አርብ ተሳፋሪዎች ማለት ነው። ነገር ግን ጨረሱ፣ ዛሬ ጨረሱ፣ በቃ ዛሬ ጨርሰዋል። ስለዚህ እነዚህ ልጆች ወደ ሀገራቸው ሲገቡ ቀጥታ አዲስ ምዝገባ ነው የሚካሄደው ማለት ነው። እንግዲህ በረራ የሀገሪቱ መንግስትና የኢትዮጵያ መንግስት ፈቅዶ ለሁሉም በረራ ሲጀምር፣ ማለትም መዳም ቤትም ሆነ በውጭ የሚሰሩት ልጆችም ሆነ ህጋዊም ሆኑ ህጋዊም ያልሆኑ ከፊል ቤትም ሆኑ ጠለብ ቤትም ሆኑ እነዚህን የሚያካትት መረጃ ሲወጣ ደግሞ መረጃውን ተከታትዬ ወደ እናንተ አደርሳለሁ ማለት ነው። ስለዚህ ይህንን channel subscribe አድርጋችሁ የደወል ምልክቷን ተጭናችሁ በየጊዜው አዳዲስ መረጃዎችን ወቅታዊ መረጃዎች የሚቀርቡበት ቻናል ስለሆነ መከታተል ትችላላችሁ ማለት ነው። በሁሉም አረብ ሀገራት ያለውን ሁኔታ ይዳሰሳልና በሁሉም አረብ ሀገራት ያላችሁ ልጆች ይህን channel subscribe አድርጋችሁ የደወል ምልክቷን በመጫን በየጊዜው የሚቀርቡ ፕሮግራሞችን ትከታተላላችሁ ማለት ነው። ስለዚህ አሁን ላይ መዳም ቤት ያላችሁ ልጆች እኛስ መቼ ነው የምንሄደው? እየተሰቃየን ያለነው እኛ ነን፣ ከነሱ በልጠናለኝ የምትሉ ልጆች አላችሁ። እናውቃለን፣ ችግራችሁ በጣም ብዙ ነው። በጣም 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 ማለት ነው። ይሄ ነው የማይባል ችግር በውስጥ መስመር በየጊዜው የሚደርሱ ነገሮች ይሄን ያህል ችግር የሚደርስበት ሰው አለም እንኳን የሚያስብል ነገር ነውና፣ አዎ እናውቃለን፣ በጣም ብዙ ችግሮች አሉባቸው። ነገር ግን ከዚህ በፊት ተመዝግበው የነበሩ ኢትዮጵያውያን ወደ ሀገራቸው ካልገቡ የሀገሪቱ መንግስት ሌላ ሰው እንዲመዘገብ አይፈቅድም። አንደኛ ጊዜው ኮሮና ነው፣ ዓለም አቀፍ በረራዎች ተዘግተዋል። ስለዚህ አሁን እነዚህ ከሄዱ በኋላ የኢትዮጵያ መንግስት እንግዲህ ሁላችንም እየጮህን ነው። እንደገና ደግሞ መሳፈሪያ ብር የሌላችሁ አላችሁ። ሌላው ቀርቶ እንኳን ዓለም አቀፍ በረራ ቢጀምር በምንድን ነው የምንሳፈረው ያላችሁ ልጆች አላችሁ። ይህንን ተመልክቶ ደግሞ የኢትዮጵያ አየር መንገድ ከመንግስት ጋር በመነጋገር መንግስት በገንዘብ እንዲደጉመው ተነጋግሮ በነፃ እነዚህን ኢትዮጵያውያን ወደ ሀገራቸው ማስገባት አለበት። ነገር ግን እንደሚታወቀው plane ማለት መኪና አይደለም። Plane መኪና እንኳን ስንት ነዳጅ ይጨርሳል። ስለዚህ በጣም ብዙ ነዳጅ ስለሚያስፈልገው የዚህን ወጪ ደግሞ መንግስት ሲሸፍንለት ነው። ገብቷቸዋል። ይሄን ሁሉ ሰው ወደ ሀገር ማስገባት የሚችለው ይሄ plane ነው እንጂ መኪና አይደለም ማለት ነው። ስለዚህ ይሄንን አውቀን ተገንዝበን መንግስት እንዲደጉመው እኛም ቢሆን የተቻለንን ያህል በመደጎም እነዚህ ኢትዮጵያውያን ወደ ሀገራቸው እንዲገቡ ማድረግ አለበት የኢትዮጵያ አየር መንገድ ከሚመለከተው አካል ጋር ተመካክሮ እንዲሁም ደግሞ ድጋፍና ድጎማ አግኝቶ ማለት ነው። ይህ ሲሆን በነፃ ወደ ሀገራቸው እህቶቻችን ይሳፈራሉ። ምክንያቱም ቤሩት ላይ አሁን አንድ ሌራ የለው ቀርቶ ተውት፣ ዶላርን ተውት፣ ከጠፋ ቆይቷል። አንድ የሊባኖ ይሄ ሌራ የሌላቸው፣ አንድ የሊባኖ ገንዘብ የሌላቸው ኢትዮጵያውያን ሞልተዋል። በየቤቱ አንድ አመት 2 አመት ሰርተው ያለ ገንዘብ ሰርተዋል። በተለይ ሀገሪቱ ሽብር ከተነሳባት ጊዜ ጀምሮ እስካሁን ድረስ የዶላር መልክ ቀርቶ የሌራ ራሱ የማይቀበሉ እህቶቻችን አሉ። ስለዚህ እነሱ ደግሞ ገንዘብ ስለሌላቸው በሰው ሀገር መውደቅ የለባቸውም እና ካልሆነ እኛም ቢሆን የተቻለንን ያህል ማድረግ አለብን። እኛም ቢሆን ማለት ነው የተቻለንን ያህል በገንዘብ የሚደገፈውን ነገርም ቢሆን መደገፍ አለብን እንጂ በሰው ሀገር ወጥተው መቅረት የለባቸውም። ልጆች አላቸው፣ እናት አባት፣ ቤተሰብ አላቸው። ስለዚህ በጣም ነው የሚያሳዝኑት። ከቀን ወደ ቀን ለቅሷቸውን መስማት ራስ ያሳምማል። ከቀን ወደ ቀን የጌታቸውን መስማት ራስ ያሳምማል። ስለዚህ እናንተ በመዳም ቤት የምትገኙ ልጆች ዞሮ ዞሮ በወጣችሁበት ስለማትቀሩ አዲስ መረጃ ማለትም ሁሉን ያጠቃለለ በረራ ሲጀመር መረጃ ወደ እናንተ የማቀርብ ይሆናል። ስለዚህ አሁን ጨርሰዋል። Already እንግዲህ እንዳልኳቸው እስከዚህ አልቋል። ስለዚህ አዲስ ምዝገባ ነው የሚጀምረው። አዲስ ምዝገባ ጀመርን ብሎ መረጃ ሲወጣ ወዲያውኑ ተከታትዬ መረጃው ወደ እናንተ አቀርባለሁ ማለት ነው። ስለዚህ በዝርዝር በ detail ነው ዛሬ ያወራሁት፣ ምክንያቱም ብዙዎቻችሁ ስለምትጠይቁኝ እና ቪዲዮን እስከ መጨረሻው ያላያችሁ ልጆች ልጠይቁኝ ትችላላችሁ። ምክንያቱም አይገባችሁም ካላያችሁ እስከ መጨረሻው። እኔ ደግሞ የተናገርኩትን ከሆነ መልሳችሁ በውስጥ መስመር የምትጠይቁኝ አልመልስም። ይሄንን ነው እኔ በትክክል መግለጽ የምፈልገው ነገር ማለት ነው። እናም አሁን በደንብ እንደገባችሁ እርግጠኛ ነኝ፣ ምክንያቱም ሰዓት ወስጄ በደንብ ያስረዳኋችሁ ማለት ነው። ስለዚህ ለአሁኑ የነበረ መረጃ ይህንን ይመስል ነበረ። በሌላ ወቅታዊ መረጃዎች ተመልሰን እስከምንገናኝ እኔንም እናንተንም ቸር ያቆየን። ይህንን ቪዲዮ share እና like እያደረጋችሁ ለሁሉም እንድታደርሱልኝ እፈልጋለሁ፣ በተለይ ቤሩት ውስጥ ለሚገኙ ሰዎች። ምክንያቱም ይህንን መረጃ ያላዩና ስማቸው ሊያመልጣቸውና የዚህን እድል ላያገኙና ወደ ሀገራቸው ላይገቡ የሚችሉ ልጆች ስላሉ ከወዲሁ ይህንን ስማቸውን ያያችሁ፣ በተለይ ደግሞ ስማቸውን ያያችሁ ልጆች ጓደኞቻችሁ ሊኖሩ ይችላሉ፣ የምታውቋቸው ሊኖሩ ልጆች ሊኖሩ ይችላሉ። ከዚህ ስማቸው ወጣላቸው አደራቸውን እንድታሳዩቸው። ምክንያቱም ትናንት ማለት ነው የሆነች ልጅ እሷ የእሷ ስም መውጣቱን አላየችም ነበረ። ጓደኛዋ ናት አንቺ ስምሽ እኮ ወጥቷል አላየሽውም ስትላት ደንግጣ ስሙን ለማየት ገባች ማለት ነው። እና እንዴ እኔ እኮ ስታቀርቢው እዛ ላይ ነው ስሜን ያየሁት ምናምን አለች። ስለዚህ ሁላችሁም ጥንቃቄ በማድረግ ስማችሁን አይታችሁ ወደ ተጠቀሰበት ቦታዎች የተባላችሁትን ነገሮች ይዛችሁ ሄዳችሁ እንድትጨርሱና ወደ ሀገራችሁ እንድትገቡ ማለት ነው። በመጨረሻ መልካም እድል ብያለሁ ለሁላችሁ። መልካም እድል፣ እንኳን ደስ አላችሁ ብያለሁ። አሁንም ደግሞ በየመዳን ቤት እያለቀሳችሁ ላላችሁ እኛስ መቼ ነው የምንሄደው የሚለውም ቀን አጭር አይሆንም፣ ማለት ረጅም አይሆንም፣ አጭር ይሆናል። ለፈጣሪ ምንም አይሳነውምና በትዕግስት ጠብቁ። ባላችሁበት ፈጣሪ ያጽናችሁ ነው የምለው።
ሰላም ፍቅር ለሀገራችን።